መዲና ውስጥ ችግር ገባ። ሰው የሚበላው አጣ። ሰው ስለ ረሃብ ማውራት ጀመረ። ቸገረው፣ የሚበላው የለውም፣ ተቸግሯል። ከዛም መልእክተኛው ዓለይሂ ሰላቱ ወሰላም አንተ አቡ ሁረይራ አሉኝ፣ ምን አለ እንደው ስለ ሰው ልናካፍለው ምንችለው ነገር አሉኝ። የአላህ መልእክተኛ ምንም የለኝም፣ ግን ኮሮጆዬ ውስጥ የምግብ መያዣዬ ውስጥ 19 ፍሬ ቴምር አለ አልኳቸው። አምጣው አሉኝ። ከዛም ልብስ ላይ አወጡና ዘረገፉት። 19 ፍሬ ናቸው። ዱዓ አደረጉ፣ አላህን ተማጸኑ እንዲባርክላቸው። ከዛም መለሷት ወደ ኮሮጆ ይላል አቡ ሁረይራ። ከመለሷት በኋላ ሰውን ጥራ አሉኝ መልእክተኛው ዓለይሂ ሰላቱ ወሰላም። ሰው ይመጣል፣ ከቴምሩ እየተዘገነ ይሰጠዋል፣ ጠግቦ በልቶ ይወጣል። እንግዲህ ማህበረሰቡ ነው የቸገረው። ያ ማህበረሰብ ከዚች ኮሮጆ ነግሬያቸዋለሁ፣ 19 ፍሬ ብቻ ነው እያወጡ ይሰጡታል፣ ይመገባል፣ ይወስዳል፣ ይመገባል። ለራሱ ለቤተሰቡ ጥግብ አድርጎ ያ ማህበረሰብ ከዛች እየተዘገነ ተሰጠው። 19 ፍሬ ነው። አላህ ባረከው፣ አላህ አበዛው። ሁሉም በልተው ጨረሱ። ረሃቡ ጠፋ። ማህበረሰቡ በቂ ስንቅ ያዘ። ከዛም ነቢ መሐመድ ሰለላሁ ዐለይሂ ወሰለም አቡ ሁረይራ መለሱልኝና አቡ ሁረይራ ሆይ ከቴምርህ አንዲትም ፍሬ አልነካንም፣ የሰጠህን 19 ፍሬ አሁንም እሱስ ኮሮጆ ውስጥ አለ እንካ ብለው መለሱልኝ ይላል። ከዛም አሉኝ አንተ አቡ ሁረይራ ለወደፊት መመገብ ስትፈልግ ቴምሩን ኮሮጆሆን ገልብጠህ እቃ ላይ አድርገህ አትብላው፣ እጅን ስደድና እያወጣህ ተመገብ አሉኝ አለ። የቁል ወላሂ በአላህ እምላለሁ ይላል። ይህችን ኮሮጆ ልብ በሉ 19 ፍሬ ነው የነበራት። በነቢዩ የህይወት ቆይታ ዘመን በላውባታል። በቃ ሙሉ መጋዘን ነው የተሰጠው አቡ ሁረይራ። ከሱ ረሱል ሰለላሁ ዐለይሂ ወሰለም ወደ አኼራ እስከሄዱ በላው። የአቡበክር የስልጣን ዘመን ላይም በላው ወደ 2 ዓመት። ከዛም ዑመር መጣ። 10 ዓመት ያህል ነው የገዙት ዑመር። የዑመርም ጊዜ ተመገቡ። ከዛም የዑስማን ዘመን መጣ። ዑስማን ረዲየላሁ ተዓላ አንሁ በነዛ ሰዎች እስኪገደል ድረስ ተመገቡ ይላል። ልብ በሉ መልእክተኛው እንኳን ወደ አኼራ የሄዱት ወደ አኼራ ወደ ጌታቸው የተሻገሩት በሂጅራ አቆጣጠር 11ኛው ዓመት ላይ ነበር። ዑስማን ረዲየላሁ ተዓላ አንሁ የተገደለው በ35ኛው ሂጅሪያ ላይ ነው። ይሄን እንኳን ቀላል ስሌት ብናደርግ ከ35 11 ስንቀንስ 24 ዓመት በትንሹ አቡ ሁረይራ።
بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا. وينذر الذين قالوا اتخذ الله ولدا ما لهم به من علم ولا لآبائهم. كبرت كلمة تخرج من أفواههم إن يقولون إلا كذبا. فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا. إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا وإنا لجاعلون ما عليها صعيدا جرزا. أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا. إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا.
ለሰው ብሎ መስራት፣ ለዝና ብሎ መስራት፣ ለስልጣን ብሎ መስራት፣ ለዱንያ ጥቅምና ሸቀጣ ሸቀጥ ብሎ መስራት የአኺራን ስራ ማለት ነው። ይህ ከባድ ነው። ለዝና ብሎ መስራት ዝና ምንም አይተርፍልንም። ሰው ትንሽ ጊዜ ያደንቃል፣ ዞር ብሎ ከዛ አያየንም። ትንሽ ስናጠፋ ጥፋታችንን ያጋንንብናል። መልካም ስንሰራ ብዙ ላያደንቀን ይችላል ሰው። ታዲያ ከአላህ ጋር ምን አጣላን? ስብሓነሁ ወተዓላ ሐሰናን እጥፍ ድርብ አድርጎ የሚሰጥልን ጌታ ስብሓነሁ ወተዓላ ወንጀላችንን ተውበት ካደረግን ይቅር የሚለን ሲሆን መለስተኛ ወንጀሎች በመልካም ስራ የሚሰርዝልን ጌታ ነው ስብሓነሁ ወተዓላ። ከአላህ የተሻለ ከአላህ የበለጠ ማንን ልናገኝ እንችላለን? እንደዚሁም ደግሞ የዱንያ ባሪያ ከመሆን መጠንቀቅ ያስፈልጋል። የዱንያ ባሪያ ሲባል ምን ማለት ነው? ለዱንያ ጥቅም ለትንሽ ሸቀጣ ሸቀጥ ብሎ ዲንን መሸጥ፣ አቋምን መቀየር፣ አቋም ማጣት፣ ከእውነት ወደ ኋላ መንሸራተት፣ ይሄ ከባድ ነውና ራሳችንን ከዚህ አይነት ነገር መጠበቅ ያስፈልጋል። ሌላው ስራ።
አሰላሙ አለይኩም ሰላም። አንድ ወንድማችን የሆነ ጥያቄ comment ላይ ጠይቆ ሳላወጣው ቀርቼ አሁን ልመልስለት ይደርሰዋል ኢንሻአላህ። ጥያቄው ምን የሚል ነበር? አላህ የት ነው የሚል ነበር። ወንድም እህቶች፣ መጀመሪያ ይህን ጥያቄ ከመመለሴ በፊት ስለ አላህ ሊኖራችሁ የሚገባ አንድ እምነት ላስታውሳችሁ። ስለ አላህ በራሳችሁ እንዳትናገሩ፣ ከእምነታችሁ ትወጣላችሁ። ስለ አላህ ስትናገሩ አላህ ራሱ በተናገረበት መልኩና መልእክተኛው በተናገሩበት መልኩ ብቻ መሆን አለበት። ግልጽ ነው። ከራሳችሁ ከተናገራችሁ ከእምነታችሁ ትወጣላችሁ። ቀደምቶች ከእናንተ በፊት ስለ አላህ በራሳቸው ተናግረው ከእምነታቸው ወጥተዋል። ለምሳሌ አይሁዶችና ክርስቲያኖች ምን ብለው ተናገሩ? وقالت اليهود عزير ابن الله وقالت النصارى المسيح ابن الله። አይሁዲዎች ዑዘይር የጌታ ልጅ ነው አሉ። ክርስቲያኖችም ኢየሱስ ወይንም ዒሳ የጌታ ልጅ ነው አሉ። በዚህም ምክንያት ከእምነታቸው ወጡ ብሏል። ስለዚህ እናንተም ከእምነታችሁ እንዳትወጡ አላህና መልእክተኛው ስለ አላህ በተናገሩት ራሳቸው በተናገሩት መልኩ ብቻ መያዝ አለባችሁ። ከራሳችሁ እንዳትናገሩ። አምላካችን አላህ ስለ ራሱ የት እንዳለ ተናግሯል። አዎ፣ የት ነው ያለው? ከሰባቱ ሰማያት በላይ፣ ከአርሽ በላይ ወይንም ከፍጥረት ዓለም ሁሉ በላይ መሆኑን ተናግሯል። በግልጽ ቦታ በርካታ ቦታ ላይ ቁርአን ላይ ምን ይላል? سبح اسم ربك الأعلى፣ ያን ከበላይ ያለውን አምላክህን ስሙን እያወሳህ አጽዳ ይላል። የት? ከፍጥረት ዓለም ሁሉ በላይ ያለውን አለ። እንዲሁም ሰባት ቦታ ላይ ቁርአን ላይ الرحمن على العرش استوى አለ። አዛኙ ጌታ አምላክ አላህ ከአርሽ በላይ ከፍ ብሏል ይላል። ከፍጥረት ዓለም ሁሉ በላይ። أأمنتم من في السماء አለ። ያን ከሰማያት በላይ ያለውን ተማመናችሁ ይላል። እኔ ከሰማያት በላይ ነኝ እያለ ገልጿል። ስለ መላኢኮች ሲናገር ምን አለ? يخافون ربهم من فوقهم አለ። ያን ከበላያቸው ያለውን አምላካቸውን መላኢኮች ይፈሩታል አለ። መላኢኮች ያሉት የት ነው? ሰማይ ላይ። ስለዚህ ከበላያቸው ነው ያለሁት ሲል ከየት በላይ ነው? ከሰማያት ሁሉ በላይ ነው። እንዲሁም ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ምን ብለዋል? ارحموا من في الأرض يرحمكم من في السماء፣ በምድር ላሉት እዘኑ ከሰማያት በላይ ያለው ያዝንላችኋል አሉ። የት? ከሰማያት በላይ እንዳለ እየገለጹ ነው። እንዲሁም የሆነች ሴት መጣችና ነቢያችን ጠየቋት። أين الله አሏት። የት ነው አላህ አሏት። في السماء አለች። ከሰማያት በላይ ነው አለች። አጸደቁላት። ስለዚህ አላህ የት ነው? ከሰማያት በላይ ከፍጥረት ዓለም ሁሉ በላይ ነው። አብዱላህ ብን መስዑድ የተባለው ታላቁ ሰሓባ ምን አለ? إن الله فوق العرش وعلمه في كل مكان ولا يخفى عليه شيء من أعمالكم አለ። አላህ ከአርሽ በላይ ነው፣ እውቀቱ ደግሞ ዓለምን ያካበበ ነው፣ ከስራዎቻችሁ ቅንጣት የሚደበቅበት የለም አለ። ይህ ነው የሰሃቦች እምነት፣ ይህ ነው የሙሐመድ እምነት፣ ይህ ነው የቁርአን አስተምህሮ። ዘይነብ የምትባለዋ የነቢያችን ሚስት ምን አለች? إنكن زوجكن أهاليكن وزوجني الله من فوق سبع سماوات። ሁሉም የነቢያችን ሚስቶች ላይ ስትፎክር ምን ትላለች? እናንተን እኮ ቤተሰቦቻችሁ ናቸው ለነቢያችን የዳሯችሁ፣ እኔ እንግዲህ የዳረኝ ከሰባቱ ሰማያት በላይ ያለው አላህ ነው እያለች ትፎክር ነበር። ስለዚህ እምነቷ ምንድን ነበር? ይህ ነው። አላህ ከሰማያት ሁሉ በላይ ነው፣ ከፍጥረት ዓለም ሁሉ በላይ ነው። ስለዚህ አምላካችሁ አላህ ከአርሽ በላይ ነው ያለው። በቁርአን አገላለጽ፣ በነቢዩ አገላለጽ፣ በሰሐቦች አገላለጽ፣ በነቢያችን ሚስቶችም አገላለጽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።